ጤና ይስጥልን። ይህ አሚኮ ኦንላይን ነው። ከሰዓቱ ዘገባዎች ጋር ሀብታሙ አባው ነኝ። አብራችሁን ቆዩ። የአባቶቻችን ትልምና ፍላጎት በማሳካት ሀገርን በጸና መሰረት ላይ ማቆም የዚህ ትውልድ ኃላፊነት ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ተርባይነር ኃይል ማመንጨት ጀምሯል። በማስጀመሪያ ስነ ስርዓቱ ላይ ፕሬዚዳንት ሳህለወርቅ ዘውዴ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸው፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን፣ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ አባቶቻችን ለዚህ ግድብ አስበዋል፣ እኛ የታሰበውን ተግብረነዋል ሲሉም ገልጸዋል። አባይ ከምኞትና ከሀሳብ ተሻግሮ ተግባር መሆኑን ነው ያስታወቁትም። የአባቶቻችን ትልምና ፍላጎት በማሳካት ሀገርን በጸና መሰረት ላይ ማቆም የዚህ ትውልድ ኃላፊነት መሆኑንም አስገንዝበዋል። ጠቅላይ ሚኒስትሩ የጸናችና የበለጸገች ሀገር ማውረስ ይገባልም ሲሉ ገልጸዋል። ሀገር የሌለው ሀብትና ንብረት መውረስ እንደማይችልም አስታውሰዋል። ኢትዮጵያ ዜጎቿን ከጨለማ የማውጣት እንጂ ሱዳንና ግብፅን የመጉዳት ምንም አይነት ፍላጎት እንደሌላትም ተናግረዋል። ኢትዮጵያ ኃይል እያመነጨች ሌሎች ሀገራትንም ተጠቃሚ ታደርጋለችም ብለዋል። የታችኛው ተፋሰስ ሀገራት በንግግርና በውይይት ለውጥ እንደሚመጣ አውቀው እንዲሰሩም ጠይቀዋል። ከዚያ ውጭ ያለውን ማንኛውንም አማራጭ የጀመርነውን ነገር የማያስቆም በከንቱ የሚያደክም መሆኑን ተገንዝበው ወደ ሰላም ድርድር እንዲመጡም ጥሪ አቅርበዋል። የኢትዮጵያን ብልጽግና ማንም ሊያስቆመው እንደማይችል የህዳሴ ግድቡ ማሳያ መሆኑንም አውስተዋል። በህዳሴ የተጀመረው ድል በሁሉም ይቀጥላል ብለዋል። እጅ ለእጅ ተያይዘን ለትልቁ ድል በጋራ እንቆምም ሲሉ ጠቅላይ ሚኒስትሩ መልእክታቸውን አስተላልፈዋል። ታርቆ ክንዴ እንደዘገበው። በተመሳሳይ ርዕሰ ጉዳይ የህዳሴ ግድቡን ለማስተጓጎል የተደረጉ ፈተናዎችን ሙሉ በሙሉ በማለፍ የፕሮጀክቱ ስራ ቀጥሏል ሲሉ የታላቁ የኢትዮጵያ ህዳሴ ግድብ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ተናግረዋል። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት ጀምሯል። በማስጀመሪያ ስነ ስርዓቱ ላይ ንግግር ያደረጉት የታላቁ የኢትዮጵያ ህዳሴ ግድብ ስራ አስኪያጅ ኢንጂነር ክፍሌ ሆሮ በሁለት ተርባይኖች ኃይል ለማመንጨት እቅድ ተይዞ ማሳካት መቻሉንም ገልጸዋል። ሶስተኛው ሙሌት በሂደት ላይ እንደሚገኝም ተናግረዋል። የመካከለኛውን ግድብ ከፍታ 100 ሜትር ማድረስ መቻሉንም ገልጸዋል። የግድቡን ግራና ቀኝ ከፍ በማድረግ ሶስተኛው ሙሌት በሂደት ላይ እንደሚገኝም አውስተዋል። የሲቪል ስራዎች ግንባታ 95% መድረሱንም አስታውቀዋል። የኤሌክትሮሜካኒካል ስራና ተከላ 61%፣ የውሃ ማስተላለፊያ የብረታ ብረት ስራዎች 73% በማድረስ የፕሮጀክቱ አጠቃላይ አፈጻጸም 83.3% መድረሱንም አስረድተዋል። በቀጣይ 2.5 ዓመታት ግድቡን ሙሉ በሙሉ ለማጠናቀቅ ታቅዶም እየተሰራ እንደሆነም ነው ገለጻ ያደረጉት። ባለፉት 2 ዓመታት ኢትዮጵያ በውጭም ሆነ በውስጥ የተፈተነችበት ጊዜ እንደሆነ ያነሱት ኢንጂነር ክፍሌ የፕሮጀክቱን ስራ ለማሰናከል ከፍተኛ ርብርብ መደረጉንም አውስተው አልፈዋል። በመንግስት ሙሉ ድጋፍና ክትትል ፈተናውን በሙሉ በማለፍ የፕሮጀክቱ ግንባታ ሳይስተጓጎል በሚያስደንቅ ሁኔታ መቀጠሉም ነው ያብራሩት። የታላቁ የኢትዮጵያ ህዳሴ ግድብ ሳይስተጓጎል እንዲቀጥል ላደረጉ ሁሉም ስራ አስኪያጁ ምስጋናቸውን አቅርበዋል። ታርቆ ክንዴ እንደዘገበው። ለሀገራዊ ምክክሩ ሀገራዊ እሴቶችን እንደ መሳሪያ መጠቀም እንደሚገባ ተገለጸ። ቀደም ሲል የነበሩ የመተሳሰብ፣ አብሮ የመኖር፣ የመተጋገዝ፣ የመተባበርና ሌሎች ሀገራዊ እሴቶችን ለሀገራዊ ምክክሩ እንደ መሳሪያ በመጠቀም ሀገራዊ መግባባትን ማምጣት እንደሚገባ የኢትዮጵያ ሀገራዊ የምክክር ኮሚሽን ገልጿል። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ቀደም ሲል የነበሩና ሀገራዊ እሴቶችን ለሀገራዊ ምክክሩ በመሳሪያነት መጠቀም እንደሚገባ አስምረዋል። ሆኖም ግን እነኚህ እሴቶችን ብቻ እያዜሙ ከመቀጠል የእሴቶቹ ተግዳሮቶች ምን እንደሆኑ፣ የት ላይ ጥፋት እንዳጋጠማቸው መመርመር እንደሚገባም ጠቁመዋል። የእሴቶቹ መጥፋት በጣም ከፍተኛ መሆኑን ግን ሁሉም ሰው ልብ ሊለው እንደሚገባም ተናግረዋል። ኢትዮጵያዊነት በሁሉም አካባቢ እኩል ይዘምራል ወይ? ምንድን ነው ያጋጠመውስ ችግር? ለምንድን ነው እንደነኚህ አይነት አጀንዳዎች አንዳንድ ቦታ ላይ ጎልተው ሌሎቹ ጋር የሚኮስሱት? የዚህስ ምክንያት ምን ይሆን? ጥፋቱስ የቱ ጋ ነው? የሚሉትን ጉዳዮች ማጥናት እንደሚገባም አስገንዝበዋል። የኢትዮጵያ ፕሬስ ድርጅት እንደዘገበው።
ከውጭ የመረጃ ምንጭ ወደ ተጠናቀረ ዘገባ ደግሞ ባለፈው ማክሰኞ ለብሔራዊ ምርጫ ድምፃቸውን የሰጡት ኬንያውያን ውጤቱን በጉጉት እየተጠባበቁ ይገኛሉ። የድምፅ ቆጠራው አሁንም እየተካሄደ ባለበት በአሁኑ ወቅት ለፕሬዚዳንትነት የቀረቡት ዋነኞቹ እጩዎች በጠባብ የድምፅ ልዩነት እየተፎካከሩ ይገኛሉ። በአፍሪካ ጠንካራ ምጣኔ ሀብት፣ ፍትህና የምርጫ ስርዓት እንዲሁም የመገናኛ ብዙኃን ካላቸው ጥቂት ሀገራት መካከል አንዷ በሆነችው ኬንያ የሚካሄደው ምርጫ ውጤት ከሀገሪቱ ባሻገር በአህጉሪቱ ውስጥ ከፍተኛ ትኩረትን አግኝቷል። የተከበራችሁ ተመልካቾቻችን፣ ከአሚኮ ኦንላይን ዘገባዎቻችን ነኝ የነበሩ። የአሚኮ ዩቲዩብ እና ሌሎችም የመገናኛ ብዙኃን አማራጮችን በመጠቀም ይወዳጁን። ጤና ይስጥልን።